ዝንጉ ሰው በፊት አይገባም፣ አይገባም፣ አይገባም። እኔም ተስፋ አድርጌ እንደ አብርሃም መጓዝ ነው ምርጫዬ ካንተ ጋር። እኔም ተቀድሼ እንደ ማርያም መኖር ነው ምኞቴ ካንተ ጋር።
እግዚአብሔርን አንድ ብቻ አድርገን እኔ ነው ያለው ብለን የምናመልከው የዶግማ ጉዳይ አይደለም። የአንድ ተቋም ዶግማ እያባበልን እየተንከባከብን አይደለም ያለው። የእግዚአብሔር አንድ የመሆን ምስጢር ያልገባቸው ሰዎች የጣሉት እግዚአብሔር አንድ ብሎ ማምለክን ወይም አለማምለክን አይደለም። በምንኖርበት ኑሮ ውስጥ እግዚአብሔር የቀጠረልን ቅጥር እንዳለ የምናውቀው ስንቶቻችን ነን? የቅጥሩስ አይነት ምን አይነት ነው? እስከ ዛሬም ድረስ እግዚአብሔር ጠብቋት የኖረችበትን ምስጢር ሳስበው እኔ ራሴ እግዚአብሔር እንደነዚህ አይነት ወይም እንደዚህ ለመሆን የሚጨክኑ አገልጋዮችን በቤተ ክርስቲያን ስላስቀመጠ ነው። እግዚአብሔር ይባረክ። ሁላችሁንም ሰላም ብያለሁ። ዛሬ ከእናንተ ጋር ለመካፈል በልቤ ያለው ቃል ከኢዮብ መጽሐፍ ላይ ነው የማነበው። ኢዮብ መጽሐፍ ላይ ከቁጥር 6 ጀምሬ ነው የማነበው፣ እስከ 12 ድረስ አነባለሁ። ጌታ ኢየሱስ ይባረክ። ከዕለታት አንድ ቀን ይላል። ከዕለታት አንድ ቀን እንዲህም ሆነ፣ የአምላክ ልጆች በእግዚአብሔር ፊት ለመቆም መጡ። ሰይጣንም ደግሞ በመካከላቸው መጣ። እግዚአብሔርም ሰይጣንን ከወዴት መጣህ አለው። ሰይጣንም ምድርን ሁሉ ዞርኳት፣ በእርሷም ተመላለሱ ብሎ ለእግዚአብሔር መለሰ። እግዚአብሔርም ሰይጣንን በውኑ ባሪያዬን ኢዮብን ተመለከትከውን? በምድር ላይ እንደ እርሱ ፍጹምና ቅን እግዚአብሔርንም የሚፈራ ከክፋትም የራቀ ሰው የለም አለው። ሰይጣንም ለእግዚአብሔር እንዲህ ብሎ መለሰለት፣ በውኑ ኢዮብ እግዚአብሔርን የሚፈራ በከንቱ ነውን? እርሱንና ቤቱን በዙሪያው ያሉትን ሁሉ አላጠርክለትምን? የእጁን ሥራ ባርከህለታል፣ ከብቱም በምድር ላይ በዝቷል። ነገር ግን እጅህን ዘርግተህ ያለውን ሁሉ ዳብስ፣ በእውነት በፊትህ ይሰድብሃል። እግዚአብሔርም ሰይጣንን እነሆ ለእርሱ ያለውን ሁሉ በእጅህ ነው፣ ነገር ግን በእርሱ ላይ እጅህን አትዘርጋ አለው። ሰይጣንም ከእግዚአብሔር ፊት ወጣ ይላል። እግዚአብሔር ይባረክ። እንግዲህ ወንድሞችና እህቶች መልእክቴን ለመከታተል እንዲያመቻችሁ ርዕስ ልስጣችሁ። ኢየሱስ ይባረክ። ምንድነው ርዕሴ? ቅጥሮቹን የተረዳ ክርስቲያን ያሸንፋል የሚል ነው። እግዚአብሔር እዚህ ቦታ ላይ ኢዮብ ያለበትን ታሪክ ሁላችሁ ታውቃላችሁ። ምስክርነቱም ይገርማል። እግዚአብሔር የመሰከረውን ምስክርነት ይገርማል። ከሰው መካከል እንደዚህ አይነት ሰው መገኘቱን በጣም ያስደንቃል። እና ለኢዮብ የመሰከረለት ሰው አይደለም፣ ለኢዮብ የመሰከረለት እግዚአብሔር ነው። ፍጹም ነው፣ ቅን ነው፣ እግዚአብሔርን የሚፈራ ነው ተብሎ ነው የተመሰከረለት። ይሄ ሰውዬ በብዙ አይነት ፈተና ውስጥ አልፏል፣ በቤትም በውጭም። ቤት ውስጥ ከብዙ አይነት ልጆቹ እስከ መወሰድ፣ ከብቶቹም ንብረቱም እስከ መወሰድ ድረስ ብዙ ስቃዮች አልፈዋል። ሚስቱም እንደዚሁ ፈተና ሆናበታል። ብቻ ብዙ ብዙ መከራ ነው ያሳለፈው። እግዚአብሔር ይመስገን። ኢዮብ እንዲያውም ይህንን ነገር ሲገልጸው በምዕራፍ 7 ላይ ምን ብሎ ነው የሚገልጸው? ምዕራፍ 7 ቁጥር 1 ላይ በምድር ላይ የሰው ሕይወት ብርቱ ሰልፍ አይደለምን ብሎ ሁሉ ይገልጸዋል። እና በእንደዚህ አይነት ነገር ውስጥ እያለፈ ሰይጣን አንድ የሚያየው ነገር ነበር እና መጥቶ ሲያነጋግረው ኢዮብ ፍጹም እንዲሆን ኢዮብ ፍጹምና ቅን እግዚአብሔርን የሚፈራ ሆኖ እንዲጓዝ በዛ መስመር ላይ ኢዮብ በነበረ ጊዜ ሰይጣን መጥቶ ኢዮብ እኮ በእንደዚህ አይነት ሁኔታ ሲመላለስ የነበረው ፍጹም ሆኖ ቅን ሆኖ እግዚአብሔርን የሚፈራ ሆኖ ለመመላለስ ይሄ ከኢዮብ የመነጨ አይደለም የሚል ክርክር ነው ያቀረበው። ምንድነው ያለው? ልክ እግዚአብሔር ይሄንን ምስክርነት ስለ ኢዮብ እግዚአብሔር ሲሰጥ ሰይጣን የመለሰው የመጀመሪያው መልስ ምንድን ነው የሚለው? ሰይጣንም ለእግዚአብሔር እንዲህ ብሎ መለሰለት፣ በውኑ ኢዮብ እግዚአብሔርን የሚፈራ በከንቱ ነውን? እርሱና ቤቱን በዙሪያው ያሉትን ሁሉ አላጠርክለትምን? የእጁን ስራ ባርከህለታል፣ ከብቱም በምድር ላይ በዝቷል እያለ ይናገራል። እና የመጀመሪያው ነገር ላይ አጥረህለታል ይለዋል። አንተ ያጠርከው አጥር አለ። በዛ አጥር ውስጥ ሆኖ ነው ፍጹም ሆኖ ቅን ሆኖ እግዚአብሔርን የሚፈራ ሆኖ የሚኖረው ያጠርክለት አጥር ስላለ ነው ነው የሚለው። እግዚአብሔር ይመስገን። እኛ የማናየው ዲያብሎስ ግን የሚያየው አጥር አለ ማለት ነው። ይህ የሚታይ ከእንጨት የሚሰራ ወይ ከቆርቆሮ የሚሰራ ወይ ከግንብ የሚሰራ አይነት ቅጥር አይደለም። እንደሱ አይነት ነገር አናይም። ግን ዲያብሎስ አልፎ መጥቶ ልጆቹን እንዳይነካ የኔ የሚላቸውን እንዳይነካ የሚሰራ ቅጥር አለ፣ አጥር አለ። ያንን አጥር ነበረ ሰይጣን የሚያየው። እግዚአብሔር ስለ ኢዮብ ሲመሰክር፣ ሰይጣን ደግሞ ስለ ኢዮብ የሚያየው ኢዮብን ሳይሆን እግዚአብሔር ለኢዮብ ያጠረለትን ቅጥር ነበር የሚያየው። ስንቶቻችንን በምንኖርበት ኑሮ ውስጥ እግዚአብሔር የቀጠረልን ቅጥር እንዳለ የምናውቀው ስንቶቻችን ነን? የቅጥሩስ አይነት ምን አይነት ነው? ትንሽ ጊዜ ወስጄ ከእናንተ ጋር መነጋገር እኔም ውስጥ ላካፈላችሁ እግዚአብሔርንም እያመሰገንኩበት ያለው ነገር ምንድን ነው? ቅጥሮቻችንን እናውቃለን ወይ? ቅጥሮቹን የሚያውቅ ክርስቲያን ያሸንፋል። ቅጥሮቻችንን ካወቀን፣ እግዚአብሔር ለኛ የሚቀጥርልን ቅጥሩን በምን እንደሚቀጥርልን ካወቅን ቅጥሮቻችንን ትኩረት እንሰጣቸዋለን። ቅጥሮቻችንን እንንከባከባቸዋለን። ቅጥሮቻችንን ወይ አውቀን ወይ ሳናቀው እንዳናፈርሰው እንጠነቀቃለን። ቅጥሩን የማያውቅ ክርስቲያን ግን ለቅጥሮቹ ክብር የለውም፣ ለቅጥሮቹ ቦታ የለውም፣ ለቅጥሮቹ የሚሰጠው ጊዜ የለውም። ምክንያቱም ቅጥሮቹ ምን እንደሆነ አያውቃቸውም። እግዚአብሔር ይባረክ። እኔም አላውቃቸውም ነበረ። በእግዚአብሔር ቃል ውስጥ እግዚአብሔር እነዚህን ይህን መልእክት ሰጥቶኝ አንድ በአንድ እስከማያቸው ድረስ ነገሮቹን እዚህም እዛም እንዳሉ አያለው። ነገር ግን የኔ ቅጥሮች እንደሆኑ እግዚአብሔር እኔን እየቀጠረልኝ ያለው ከዲያብሎስ መንጋ፣ ከዲያብሎስ አሰራር፣ ከዚህ ዓለም ጨለማ እግዚአብሔር እየቀጠረኝ ያለው በእነዚህ ነገሮች ነው ለካ ብዬ አላሰብኳቸውም። ካሰብኳቸው በኋላ ግን ማመስገን ጀምሬያለሁ። እንደሚገባ ማመስገኔን አላውቅም። ዛሬ ግን ለእናንተ አካፍላችኋለሁ። ቅጥሮቻችንን እናውቃለን ወይ? ቅጥሮቻችንን ስናውቅ ቅጥሮቹን የሚያውቅ ክርስቲያን ያሸንፋል። ቅጥሮቹን የሚያውቅ ክርስቲያን በድል ይጓዛል። ብዙ አይነት ፈተና ሊመጣ ይችላል። በኢዮብ ውስጥ ብዙ ነገሮች አልፈዋል። ግን እነዛን ነገር ሁሉ አልፎ በእግዚአብሔር ክብር ቆሟል። ዛሬ እኔና እናንተም የምናልፍባቸው ወዳጆቻችሁ የሚያውቋቸው ወይም የማያውቋቸው የተለያዩ ፈተናዎች ሊኖሩ ይችላሉ የምናልፍባቸው። በዚህ ምድር ላይ የሰው ሕይወት ብርቱ ሰልፍ ነው ስለሚል የምናልፍባቸው ነገሮች አሉ። ዋናው ማለፋችን ሳይሆን በድል መወጣታችን ነው። በአሸናፊነት መወጣታችን ነው ዋናው ነገር። ኢዮብ በእነዚህ ነገሮች ሁሉ ቢያልፍም መጨረሻ ላይ በአሸናፊነት አልፏል። በድል ነው የኢዮብ ሕይወት የተጠናቀቀው። በመከራ በስቃይ በፈተና ብቻ ሳይሆን በድል የሚጠናቀቅ ሕይወት ነው ኢዮብ የነበረውና እግዚአብሔር የኔና የእናንተንም ሕይወት በምናልፍባቸው ማንኛውም አይነት ነገሮች ውስጥ አልፈን በድል የምናልፍ፣ ፈተናዎቻችንን በድል የምናጠናቅቅ እንድንሆን ነው። እንግዲህ ይሄ ነገር አስቀድሞ ለትምህርታችን የተጻፈው። ክብር ለእግዚአብሔር ይሁን። ቅጥሮቻችንን እስኪ አንዳንዶቹን እያነሳን እንያቸው በእግዚአብሔር ቃል። ለምሳሌ በኢሳይያስ መጽሐፍ ምዕራፍ 60 ላይ፣ እግዚአብሔር ይመስገን ስለ ቃሉ። ኢሳይያስ መጽሐፍ ምዕራፍ 60 እንደዚህ የሚል የእግዚአብሔር ቃል አለ። ከቁጥር 15 ጀምሮ አነበዋለሁ። ከሰው ማንም እስከማያልፍብሽ ድረስ የተተውሽና የተጠላሽ ነበርሽ። ነገር ግን የዘላለም ትምክህትና የልጅ ልጅ ደስታ አደርግሻለሁ። የአሕዛብንም ወተት ትጠጫለሽ፣ የነገስታትንም ጡት ትጠቢያለሽ። እኔም እግዚአብሔር የያዕቆብ ኃያል መድኃኒትሽና ታዳጊሽ እንደሆኑ ታውቂያለሽ። በናስ ፋንታ ወርቅን፣ በብረት ፋንታ ብርን፣ በእንጨትም ፋንታ ናስን፣ በድንጋይም ፋንታ ብረትን አመጣለሁ። አለቆችሽንም ሰላም፣ የበላይ ገዦችሽንም ጽድቅ አደርጋለሁ። ከዚያ በኋላ በምድርሽ ውስጥ ግፍ፣ በዳርቻሽም ውስጥ ጉስቁልና እና ቅጥቃጤ አይሰማም ይልና ቅጥርሽን መዳን በሮችሽንም ምስጋና ብለሽ ትጠሪያለሽ ይላል። ከዚያ በኋላ እግዚአብሔር የዘላለም ብርሃንሽ አምላክሽም ክብርሽ ይሆናል። ፀሐይ በቀን ብርሃን አይሆንልሽም፣ የጨረቃም ብርሃን በሌሊት አያበራልሽም። እግዚአብሔር የዘላለም ብርሃንሽ ይሆናልና የልቅሶሽም ወራት ታልቃለችና። ፀሐይሽ ከዚያ በኋላ አትጠፋም፣ ጨረቃሽም አይቋረጥም ይላል። እግዚአብሔር ይመስገን። ቅጥርሽን ማን ብለሽ ነው የምትጠሪው ነው የሚላት? ቅጥርሽን መዳን በሮችሽንም ምስጋና ብለሽ ትጠሪያለሽ ይላል። የእግዚአብሔር ሕዝብ ቅጥሬ ብሎ እኔን ከዲያብሎስ፣ እኔን ከጨለማ፣ እኔን ከዚህ ዓለም ግሳንግስ ሁሉ የሚጠብቀኝ የሚጋርደኝ ነገር መዳኔ ነው ብሎ ሲያምን፣ ቅጥሮችሽን መዳን ብለሽ ስትጠሪ፣ በሮችሽን ደግሞ ምስጋና ብለሽ ስትጠሪ፣ ከዚያ በኋላ የሚሆን ነገር አለ። ምን ይሆናል? እግዚአብሔር የዘላለም ብርሃንሽ አምላክሽ ክብርሽ ይሆናል። ፀሐይ በቀን ብርሃን አይሆንልሽም፣ የጨረቃ ብርሃን በሌሊት አያስፈልግሽም። እግዚአብሔር የዘላለም ብርሃንሽ ይሆናል፣ የልቅሶሽም ወራት ታልቃለች ይላል። እግዚአብሔር ይመስገን። የለቅሷችን ወራት የሚያልቀው እግዚአብሔር ብርሃናችን አምላካችን የሚሆነው የለቅሷችን ቀናቶች የሚያልቁት እግዚአብሔር ይመስገን ቅጥራችንን መዳን በሮቻችንን ምስጋና ብለን ስንጠራ ነው። እግዚአብሔር መዳንን የሰጠን ለዘላለም ሕይወት ብቻ አይደለም። የዘላለም ሕይወት እንድናገኝ መንግስተ ሰማያት እንድንገባ ብቻ ሳይሆን ቅጥሬ ነው የኔ ቅጥር ነው ብለን ልናምን ያስፈልጋል። ጌታ ኢየሱስ ክርስቶስ ይመስገን። ቅጥር ነው እግዚአብሔር ለኔ የሰጠኝ። መዳን ሲሰጠን እግዚአብሔር ይህን ትልቅ መዳን ሲሰጠን እግዚአብሔር ወደ መንግስተ ሰማያት የምንገባበትን እውነት ብቻ አይደለም የሰጠን፣ መዳናችን ለኛ ቅጥራችንም ጭምር ነው። መዳኔን የምንከባከበው ለመዳኔ የምጠነቀቀው መንግስተ ሰማያት ለመግባት ብቻ ሳይሆን ቅጥሬም ስለሆነ ነው። የኔ ቅጥር ዛሬ በሬ ላይ ያዛ በምንትን lock የምናደርገው አጥር አይደለም። ለኛ safety ነው ብለን ያስቀመጥናቸው እነሱ አይደሉም። የኔና የናንተ ቅጥሮች። የኔና የናንተ ቅጥር መዳናችን ነው። ለመዳናችን የምንሰጠው ቦታ፣ ለመዳናችን የምንሰጠው ክብር ለዘላለም ሕይወት ብቻ የምንሰጠው ክብር ሳይሆን ዛሬም ቢሆን በዚች ምድር ላይ እስካለን ድረስ የኔና የናንተ ቅጥር መዳናችን ነው። እግዚአብሔር መዳንን ቅጥራችን አድርጎ ሰጥቶናል። ስንቶቻችን መዳኔ ቅጥሬ ነው ብለን አምነን እንደምንጓዝ እግዚአብሔርና እናንተ ታውቃላችሁ። ዛሬ ግን በዚህ ሰዓት እግዚአብሔር ይመስገን በእግዚአብሔር ቃል ላሳስባችሁ ላበረታታችሁ የምፈልገው መዳናችን ወደ እግዚአብሔር መንግስት እንድንገባ የተሰጠን ብቻ ሳይሆን በምድር ላይም ስንኖር የኔና የናንተ ቅጥር ነው፣ መዳኔ ቅጥሬ ነው ብለን እግዚአብሔርን ልናመሰግን ይገባናል። መዳኔ ቅጥሬ ነው ብለሽ ስትይ ይላል እዚህ ቦታ ላይ እንደሚናገረው አንቺ መዳንሽን ቅጥርሽን መዳን ብለሽ ስትጠሪ፣ በሮችሽን ምስጋና ብለሽ ስትጠሪ ከዚያ በኋላ እግዚአብሔር ብርሃንሽ ይሆናል አለ።
የለቅሶሽም ወራት ያልቃል አለ። እግዚአብሔር የተባረከ ይሁን። ማን ያውቃል? እግዚአብሔር በዚህ ውስጥ ምናልባት እያለቀሰች ያለች ህይወት ትኖር ይሆናል። የለቅሶሽ ህይወት ያልቃል። የለቅሶ ህይወት ያልቃል። ግን መዳንን ለመዳናችን ክብር ይኑረን። መዳኔ ቅጥሬ ነው የሚል እምነት በውስጣችን ማሳደግ አለብን። መዳናችን መንግስተ ሰማያት መግቢያ ብቻ ሳይሆን በዚህ ምድር ስኖር ልክ የሆነ ለሌላ ጊዜ የተቀመጠ ነገር፣ ለሌላ ጊዜ የሚያገለግል፣ አንድ ቀን ለዘላለም ህይወት የሚያገለግል ነገር ብቻ አድርገነው ቁጭ ማለት የለብንም። ለአሁን ህይወታችንም ሁሉ የሚጠቅመን ነገር ነው። አሁንም ዛሬም በዚህ ህይወት ላይ ለመዳኑ ክብር የሚሰጠውን ሰው፣ መዳኔ ቅጥሬ ነው ብሎ የሚለውን ሰው እግዚአብሔር ሐዘኑን፣ ለቅሶውን፣ የለቅሶውን ወራት ማስቀረት ይችላል። መዳኔ ቅጥሬ ነው ብሎ የሚያምን ህዝብ እንዲኖር አበረታታቸዋለሁ። ኢየሱስ ክርስቶስ ይባረክ። ወደ ሌሎች ነጥቦች ከማለፌ በፊት እግዚአብሔር ይመስገን እዚህ ያላችሁ ሰዎች እስኪ አንድ ጊዜ ስለ መዳናችሁ ለየት ያለ ስሜት ይሰማችሁ። የማይገባኝን ነገር ሰጠኸኝ። በጣም ብዙ ሰዎች አሉ በዚህ ምድር ላይ፣ እኔ ይሄ መዳን እንዲደርሰኝ፣ ይሄ መዳን እንዲገባኝ እኔ ምንም ከሰው የተለየው ፍጥረት አይደለሁም። ጽድቄም ከሰው የሚሻል ነው ብዬ የምለውም አይነት አይደለም። ግን ይህን መዳን ሰጠኸኝ፣ መዳኔ ቅጥሬ ነው ብለን እግዚአብሔርን እናመስግነው። ያኛው ይመጣብናል፣ አንደኛው ይመጣብናል። የተኛው መቼ እንደሚመጣብን ሳናውቅ፣ ፕሮግራሙን እንኳን ሳናውቅ ነው የሚፈራረቅብን በዚህ ምድር ላይ ወንድሞችና እህቶች። ብዙ ነገሮች ይፈራረቃሉ። አንዳንድ ነገሮች ለሰው ማስረዳት ምንችላቸው ናቸው። አንዳንዶቹ ደግሞ ለሰው ማስረዳትም አንችልም። ግን ብዙ ነገሮች ይፈራረቃሉ በህይወታችን። ግን መዳኔ ቅጥሬ ነው፣ ምንም ይምጣ ምንም መዳኔን አላስነካም ማለት አለብን። ኢየሱስ ክርስቶስ ይባረክ። ጌታ ኢየሱስ ክርስቶስ ለዘላለም የተባረከ ይሁን። መዳናችን ቅጥራችን፣ መዳኔ ቅጥሬ ነው። ይሄንን ስንይዝ እንበረታለን። ቅጥሮቹን የተረዳ ክርስቲያን ያሸንፋል። ኢየሱስ ይባረክ። መዳናችን የማንንከባከብ፣ መዳናችንን የሚያስረጅብን ሰዎች ካለን በጣም ጉዳት ነው። አንድ ጥቅስ ላንብብላችሁ። መክብብ መጽሐፍ ምዕራፍ 10 ላይ፣ መክብብ ምዕራፍ 10 እንደዚህ የሚል የእግዚአብሔር ቃል አለ። መክብብ ምዕራፍ 10 ላይ እግዚአብሔር ይባረክ። ከዚህ ቀደም አይታችሁት ሊሆን ይችላል። የእግዚአብሔር ቃል አዲስ ነው። ምዕራፍ 10 ከቁጥር 8 ጀምሮ ላንብብላችሁ። ጉድጓድን የሚምስ ይወድቅበታል፣ ቅጥርንም የሚያፈርስን እባብ ትነድፈዋለች ይላል። ቅጥሩን ካፈረስከው እባብ ይነድፈሃል። ቅጥር አይነካም። ቅጥር እንክብካቤ ነው የሚያስፈልገው እንጂ ቅጥር አይነካም፣ ቅጥር አይፈርስም። ቅጥሩን የሚያፈርስን እባብ ትነድፈዋለች። ዛሬ እኛ የሚነድፍን ምድራዊ እባብ አይደለም፣ ዲያብሎስ ነው። የቀደመው እባብ ሰይጣን ዲያብሎስ ይላል ራእይ መጽሐፍ ላይ። በዲያብሎስ እንድንነደፍ ፈቀድን ማለት ነው። ቅጥራችንን ካላስተዋልን፣ ለቅጥራችን የሚገባውን ክብር ካልሰጠን፣ ስለ ቅጥራችን የሚሰማን ነገር ከሌለ፣ ዝም ብለን እንደ ተራ ነገር ከቆጠርነው ቅጥርህን እያፈረስክ ነው፣ ቅጥርሽን እያፈረስሽ ነው፣ ቅጥሬን እያፈረስኩ ነው። ከዛስ ምን ይመጣል? ምንም የማይመጣ እንዳይመስልህ። መዳንህን ካጣጣልክ፣ መዳንህ ትንሽ ከሆነብን፣ መዳናችንን ዝም ብለን እንደ ተራ ነገር ከያዝነው እባብ ይመጣል። እባቡ ይነድፋል። ቅጥሮቹን ለሚያፈርስ እባቡ ይመጣል። እባቡ መጥቶ ሊያይህ አይደለም የሚመጣው። እባቡ ሊጎበኝህ አይደለም የሚመጣው። እንዴት ነህ ብሎ እንዴት ነሽ ሊል አይደለም የሚመጣው። መጽሐፍ ምን ይላል? እባቡ ይነድፋሃል ነው የሚለው። እባቡ ምን ያደርገዋል? ትነድፈዋለች ነው የሚለው። ዛሬ እዚህ ውስጥ ካላችሁት ወንድሞቼና እህቶቼ እስኪ ነቃ በሉ። እንደሚባንን ሰው ባኑ። በቃ ንቅት በሉ። መዳኔን የት ነው ያደረኩት? ለመዳኔ ምንድን ነው የሚሰማኝ በሉ። መዳንህ ቅጥርህ ነው። መዳን ቅጥርሽ ነው። መዳን ቅጥሬ ነው። ለመዳን ያለን ነገር እንዲህ የወረደብን፣ ከመዳን የምታስበልጡት ነገር፣ ከመዳናችን የበለጠ ክብር የምትሰጡት ሌላ ነገር ካለ፣ መዳናችን ካፈረስን፣ መዳናችንን ካጣጣልን፣ መዳናችንን ካናናቅን በገዛ እጃችን እባቡን ንደፈኝ እያልነው ነው። ለመዳን ክብር ያላችሁ ወንድሞቼና እህቶቼ ደግሞ ዛሬ እስከ ዛሬ ከሰጠነው ክብር በላይ ለመዳናችን ክብር እንስጠው። እግዚአብሔር የከበረ መዳን ሰጥቶናል። ጌታ ኢየሱስ ስሙ ለዘላለም የተባረከ ይሁን። ዕብራውያን መጽሐፍም ላይ ሲናገር ምን ይላል? ዕብራውያን ላንብበው እሱንም ክፍል፣ እግዚአብሔር ይመስገን። ስለ መዳን ያነሳና ዕብራውያን ላይ እግዚአብሔር ይባረክ። በጣም የሚገርም ቃል አድርጎ ይናገረዋል። ሐዋርያ ጳውሎስ ከፍ ባለ ቃላቶች ነው የሚገልጸው ስለ መዳን። ኢየሱስ ክርስቶስ ይመስገን። ዕብራውያን ምዕራፍ 2 ላይ እንደዚህ ብሎ ይናገራል። ጌታ ኢየሱስ ክርስቶስ ይባረክ። እንደዚህ ይላል። ቁጥር 1 ላይ እንደዚህ ይላል፣ ስለዚህ ከሰማነው ነገር ምናልባት እንዳንወሰድ ለእርሱ አብልጠን ልንጠነቀቅ ያስፈልጋል። አብልጠን ከምንም በላይ ከፍ አድርገን ልንጠነቀቅ ያስፈልጋል። በመላእክት የተነገረው ቃል ጽኑ ከሆነ መተላለፍና አለመታዘዝንም ሁሉ የጽድቅን ብድራት ከተቀበለ እኛስ እንዲህ ያለውን ታላቅ መዳን ቸል ብንለው እንዴት እናመልጣለን አለ። ስለዚህ ምን ማድረግ አለብን? አብልጠን ልንጠነቀቅ ያስፈልጋል። ስለዚህ ለመዳናችን አብልጠን ለሌሎች ነገሮች ከምንሰጠው ቦታ፣ ለሌሎች ነገሮች ከምንሰጠው ክብር በላይ አብልጠን ልንጠነቀቅ የሚገባው ለዚህ ታላቅ መዳን ነው። ለምን? መዳናችን ቅጥራችን ነው። ስለዚህ ሰው ለመዳኑ፣ ክርስቲያን ለመዳኑ ጥንቃቄ ከሌለው፣ አብልጦ ከሌላው ነገር ሁሉ አብልጦ መዳኑን ማያይ ከሆነ፣ ለመዳኑ ሊያደርግ የሚገባውን እንክብካቤ፣ ሊያደርግ የሚገባውን ጥንቃቄ ሁሉ የማያደርግ ከሆነ አልገባሁም ማለት ነው። እግዚአብሔር ይመስገን። ከዛስ ምንድን ነው የሚፈጠረው? ነዳፊ ደግሞ አለ። ቅጥርህን ካልጠበቅ ነዳፊው ደግሞ ይመጣል። መዳንህን አናንቀህ፣ መዳንህን አጣጥለህ ከመዳንህ በላይ፣ ይሄ አብልጠን የሚለው ነገር ከሌሎች ነገሮች ሁሉ የበላይ አድርገን ማለት ነው። አብልጠን ልንጠነቀቅ ይገባል። ከመዳንህ በላይ የምትጠነቀቅለት ነገር ካለ፣ ከመዳንህ በላይ የምታከብረው ነገር ካለ በሩን ከፈትክ ማለት ነው። ነዳፊው ቁጭ ብሎ የሚጠብቀው ቅጥርህን እስክታጣጥል ድረስ ነው። ቅጥርህን እስክታጣጥል ድረስ ነው የሚጠብቀው። ልክ ቅጥርህን ስታፈርስ ነዳፊው እባቧ ምን ታደርጋለች አለ? ትነድፈዋለች አለ። ጌታ ኢየሱስ ክርስቶስ የተባረከ ይሁን። ብዙ ነገሮች ሊያልፉ ይችላሉ። መዳናችን ላይ ግን በምንም ልንደራደር አይገባንም። እግዚአብሔር ይመስገን። መዳናቸውን ኢየሱስ ይባረክ የተረዱ ክርስቲያኖች ያሸንፋሉ። ለምን? እባቡ አይመጣም። እባቡ ሊነድፍህ አይችልም። እባቡ ሊነድፍሽ አይችልም። እባቡ ሊነድፈኝ አይችልም። ለምን? ቅጥሬ አለ። መዳኔን ይዣለሁ። ለመዳኔ የሚገባኝን ክብር እየሰጠው ነው። ለመዳኔ እየተጠነቀቅኩ ነው። ይበልጥ እየተጠነቀቅኩ። ለግላችን፣ ለማንነታችን፣ ለእኛ personality፣ ለምንኖረው ኑሮ፣ ለምንበላው ምግብ፣ ለምናምናችን ከምንጠነቀቀው በላይ፣ አትጠንቀቁ ማለት አይደለም። ለምትበሉት፣ ለምትለብሱት፣ እግዚአብሔር በሰጣችሁ ነገር ሁሉ ተባረኩበት። ግን ከዛ ሁሉ በላይ አብልጠን የምንጠነቀቅለት ጉዳይ ያለን ሰዎች ነን እኔና እናንተ። ሳናቀው እግዚአብሔር በእጃችን ላይ ያስቀመጠ ታላቅ መዳን አለው መጽሐፍ ቅዱስ። እግዚአብሔር በእጃችን ላይ ያስቀምጠ። እንደ ሌላው ሰው መኖር አንችልም። እንደ ሌላው ሰው መሆን አንችልም። ታላቅ መዳን እንደያዘ ሰው ነው መኖር የምንችለው። አብልጠን ልንጠነቀቅለት የሚገባን ነገር አለ። ያ አብልጠን ልንጠነቀቅለት የሚገባን ነገር ደግሞ ነገርየው ትልቅ ስለሆነ ብቻ ሳይሆን ለእኔና ለእናንተ ደግሞ ቅጥር ሆኖ የተሰጠ ነገር ነው። ቅጥሩ እስካለ ድረስ አትነደፍም። ቅጥሩ ሲፈርስ ነው የሚነደፈው አለ ዲያብሎስ። ቅጥሩን ያፈረስክ ለታ፣ ቅጥሩን ያፈረስኩ ለታ፣ ቅጥሩን ያፈረስሽ ለታ ወዮልሽ፣ እባቡ ይነድፍሻል፣ እባቡ ይነድፍሃል።
መዳናችን ቅጥራችን። ጌታ ኢየሱስ ክርስቶስ ይባረክ። ከዚህ ጋራ ቅጥር ሆኖ የተሰጠን ሌላ አንድ ደግሞ ነጥብ ከእግዚአብሔር ቃል ላሳያችሁ። እነዚህ ይሄ አሁን ማሳያችሁ ነገር ጸሎት የሚጠይቅ ነገር ነው። አሁን የመዳንን ጉዳይ ስናነሳ በአጠቃላይ እንደው እግዚአብሔር ይመስገን የሚገባውን ክብር የመስጠትና ያለመስጠት ጉዳይ ካልሆነ በስተቀር በአጠቃላይ በሁላችን አእምሮ ውስጥ መዳን የከበረ ነገር እንደሆነ እንዲሁ ጠቅለል ያለ እውቀት አለ ሁላችን ውስጥ። አሁን የማነብላችሁ ክፍል ግን ጸሎት የሚጠይቅ ነው፣ ግን ቅጥራችን ነው። ቅጥራችን መሆኑን ብዙም የማናስተውለው ቅጥር ነው። ኤርሚያስ መጽሐፍ ምዕራፍ 15 ላይ ነው ማነበው። እግዚአብሔር ይባረክ። ቁጥር 19 ጀምሮ እንደዚህ ነው የሚነበበው። ስለዚህ እግዚአብሔር እንዲህ ይላል፣ ብትመለስ እመልስሃለሁ፣ በፊቴም ትቆማለህ። የከበረውን ከተዋረደው ብትለይ እንደ አፌ ትሆናለህ። እነርሱ ወደ አንተ ይመለሳሉ እንጂ አንተ ወደ እነርሱ አትመለስም። ለዚህ ሕዝብ ይለዋል። እግዚአብሔር ይመስገን። እግዚአብሔር አገልጋዩን እየተናገረ ነው። ለዚህ ሕዝብ የተመሸገ የናስ ቅጥር አደርግሃለሁ። ይዋጉሃል፣ እኔ ካንተ ጋር ነኝና አያሸንፉህም። ከክፉ ሰዎች እጅ እታደግሃለሁ፣ ከጨካኞችም ጡጫ እቤዥሃለሁ። እግዚአብሔር ይመስገን። እግዚአብሔር ለዚህ ሕዝብ ምን አደርግሃለሁ? የተመሸገ የናስ ቅጥር አደርግሃለሁ ይላል። እግዚአብሔር አገልጋይ ሲሰጠን አገልጋይ የሚባል ነገር እግዚአብሔር ለሕዝቡ የሚሰጠው ቅጥር እንዲሆን ለዚህ ሕዝብ የተመሸገ የናስ ቅጥር አደርግሃለሁ። ይዋጉሃል፣ እኔ ግን ካንተ ጋር ነኝና ለማዳን ካንተ ጋር ነኝና አያሸንፉም። ከክፉ ሰዎች እጅ እታደጋለሁ፣ ከጨካኞችም ጡጫ እቤዣለሁ እያለ ቃል ይገባል። ለዚህ ሕዝብ የተመሸገ የናስ ቅጥር አደርግሃለሁ ይላል። ምን አይነት አገልጋይ ነው ይሄ አገልጋይ? መልካሙን ከክፉ የሚለይ አገልጋይ ነው። እግዚአብሔር የከበረውን ከተዋረደው የሚለይ አገልጋይ ነው። እግዚአብሔር እንደዚህ አይነት አገልጋዮች ለቤተ ክርስቲያን እንዲያበዛ ያስፈልጋል። እስከ ዛሬም ድረስ እግዚአብሔር ጠብቋት የኖረችበትን ምስጢር ሳስበው እኔ ራሴ እግዚአብሔር እንደነዚህ አይነት ወይም እንደዚህ ለመሆን የሚጨክኑ አገልጋዮችን በቤተ ክርስቲያን ስላስቀመጠ ነው። ዛሬ በሌላ አካባቢ ላይ ወደ ዞር ብላችሁ ወደ አገር ቤትም ወደ አንድ አካባቢ ብትመለከቱ በአብዛኞቹ የሃይማኖት ተቋም ነን ብሎ የሚሉ በጣም ብትንትን እያለ ግማሹ ውሃ ሻጭ፣ ግማሹ ዘይት ሻጭ፣ ግማሹ በካራቴ አጋንንት አወጣለሁ እያለ ምን እንደሚያደርጉ ወደማያውቁበት ነገር ውስጥ ገብተዋል። እግዚአብሔር ግን ይህችን ቤተክርስቲያን፣ ይህን እውነት፣ ይህን መዳን ያላትን ቤተክርስቲያን እግዚአብሔር ከቀን ወደ ቀን እያሳደገ እያሳደገ እያጠነከረ ወደ ብርሃን እያወጣ ከብርሃን ወደ ብርሃን እያወጣ ነው ያለው። ለምንድን ነው መሰላችሁ? መዳን ብቻ ሳይሆን የሰጣት የተመሸገ የናስ ቅጥር የሚሆኑ አገልጋዮችም እግዚአብሔር ሰጥቷል። ለዚህ ሕዝብ የተመሸገ የናስ ቅጥር አደርግሃለሁ ይላል። እንደዚህ አይነት ሰዎች፣ እንደዚህ አይነት የናስ ቅጥር የሆኑ አገልጋዮች እግዚአብሔር በሕዝቡ መካከል ማድረግ አለበት። እነኚህ በሕዝቡ መካከል ለዚህ ሕዝብ እግዚአብሔር የሚያደርገው አገልጋዮችም ሊሆኑ ይችላሉ፣ ብዙ ስለሚሆኑ ለሕዝቡ ምንድን ነው የሚሆኑት? የናስ ቅጥር ነው የሚሆኑት። ለዚህ ሕዝብ የተመሸገ የናስ ቅጥር አደርግሃለሁ ይለዋል። ስለዚህ እግዚአብሔር ሕዝቡን በመዳን ይጠብቃቸዋል። እንደገና ደግሞ አገልጋዮች ያስነሳና በአገልጋዮች በኩል ደግሞ ሕዝቡን ይጠብቃቸዋል። አገልጋዮቹን ምን አድርጎ? የነሐስ ቅጥር አድርጎ። ወደኋላ ሄዳችሁ ከሀገር ቤት ጀምሮ ከተወለድንበት ጊዜ ጀምሮ እግዚአብሔር ላስነሳቸው በሕይወታችሁ ቃል እየተመገብን ቃል እየሰማን ላሳደጉን አገልጋዮቻችን ሁሉ እግዚአብሔር ይባርካችሁ ማለት አለብን። ዛሬ ቢሾፕ ተክሌ የሉም፣ ግን እግዚአብሔር ይባርካቸው። ቢሾፕ ደጉ አለ ዛሬ። እነ ቢሾፕ ዳዊት ዛሬ የሉም፣ እግዚአብሔር ይባርካቸው። እነ ቢሾፕ አማረ፣ ሌሎችም እነኚህ ከላይ ከላይ የምናያቸው ናቸው እንጂ በጣም ብዙ አገልጋዮች እግዚአብሔር በዚች ቤተክርስቲያን አስነስቷል። ዛሬም ያሉ አሉ፣ ነገም የሚጨመሩ ይኖራሉ። የከበረውን ከተዋረደው የሚለዩ አገልጋዮች ለቤተክርስቲያን ሲጨመሩ የነሐስ ቅጥር ናቸው። ዝም ብለን እንደ ተራ ሰው ልናይ አንችልም አገልጋዮችን። መጽሐፍ ቅዱስ ቅጥር ነው የሚላቸው፣ የነሐስ ቅጥር፣ በሕዝብ መካከል የሚገኙ የነሐስ ቅጥር ናቸው። ስንቶቻችሁ እግዚአብሔር ስለሰጣችሁ አገልጋዮች እግዚአብሔርን አመስግናችሁ ታውቃላችሁ? በየጊዜው ቃሉን ስለሚልኩላችሁ፣ በየጊዜው ቃሉን ስለሚያመጡላችሁ፣ ወደዚህ ዛሬ አሁን ትናንት ከትናንት ወዲያ ምናምን አይደለም እላችሁ፣ በህይወታችሁ ዘመን በሙሉ አንዳንዶቻችሁ 20 ዓመት፣ አንዳንዶቻችን 30 ዓመት፣ አንዳንዶቻችን 40 ዓመት ሙሉ ቤተክርስቲያን የተጠበቀችው እግዚአብሔር የሚባል አምላክ በሰማይ ስላለ ብቻ አይደለም። እግዚአብሔር በህዝቡ መካከል ያስቀመጣቸው የነሐስ ቅጥር አድርጎ ያስቀመጣቸው አገልጋዮች አሉ። ምን አድርጎ ነው ያስቀመጣቸው? የነሐስ ቅጥር ይላል መጽሐፍ ቅዱስ። እንደ ተራ ነገር ሊታዩ አገልጋዮቻችንን ባጣጣልን ቁጥር፣ አገልጋዮቻችንን በወረወር ቅጥራችሁን ስታፈርሱ አለ እባቡ ይመጣል አለ። የነሐስ ቅጥር ናቸው። መዳናችን የነሐስ ቅጥር ነው። እግዚአብሔር በህዝቡ መካከል የሚያስነሳቸው አገልጋዮችም የነሐስ ቅጥር ናቸው። የነሐስ ቅጥር ስታፈርስ እባቡ ይመጣል። ቅጥሮቻችሁን አፈርሳችኋልና እባቡ ትነድፋችኋለች አለ። እከሌ ከከሌ ሳንል እግዚአብሔር ይመስገን ዛሬ በህይወት ካሉት ከቢሾፕ ደጉ አንስቶ በሙሉ በየስፍራው በየሀገሩ በአፍሪካ ውስጥም በኢትዮጵያ ውስጥም በተለያዩ መንደሮች ውስጥ በተለያዩ ገጠር ውስጥ በእግራቸው እየሄዱ ይህን ህዝብ ይህችን ቤተክርስቲያን የሚያገለግሉ አሉ። አፍሪካ ውስጥ አሉ፣ ኤዥያ ውስጥ አሉ፣ አውስትራሊያ ውስጥ አሉ፣ አውሮፓ ውስጥ አሉ፣ ሰሜን አሜሪካ ውስጥ አሉ፣ ደቡብ አሜሪካ ውስጥ አሉ። እነዚህን ሁሉ እግዚአብሔር በህዝቡ መካከል ያስቀመጣቸው የነሐስ ቅጥር ናቸውና ጌታ ኢየሱስ ክርስቶስ ሆይ ባርካቸው ማለት ይገባናል። መጸለይ ይገባናል። ሐዋርያ ጳውሎስ ጸልዩልኝ ይል ነበር። ለማን ነው የምትጸልየው? ለቅጥርህ ነው እየጸለይክ ያለው። ለቅጥርሽ ነው እየጸለይ፣ ለሰው አይደለም የምትጸልየው። ለሌላ ሰው ሳይሆን ለራስህ ቅጥር ነው የምትጸልየው። ለራስሽ ቅጥር ነው እየጸለይሽ ያለሽው። ለራሴ ቅጥር ነው እየጸለይኩ ያለው። እግዚአብሔር በህዝቡ መካከል የተመሸገ የነሐስ ቅጥር አደርግሃለሁ ብሎ ነው እግዚአብሔር በህዝቡ መካከል ያስቀመጣቸው። ስንቶቻችን አገልጋዮቻችን ቅጥሮቻችን ናቸው ብለን ገብቶን ያውቃል? ቅጥሮቻችን መሆናቸውን ካወቀን እኮ እንጠነቀቃለን፣ እንንከባከባለን፣ እንባርካቸዋለን፣ በልዩ ዓይን እናያቸዋለን። መጽሐፍ ቅዱሳችን ምንድን ነው የሚለው? እግዚአብሔር ይመስገን። በመስበክ አገልግሎት የምታዩቸው በእጥፍ ክብር እንደሱ የሚል ነገር አለ አይደለም? እንዴ መጽሐፍ ቅዱስ ላይ ለምንድን ነው እንደሱ የምናደርገው? ለሰዎቹ ነው? ነው አይደል? ለራስህ ነው፣ ለራስሽ ነው፣ ለኔ ነው። እግዚአብሔር ይመስገን። እስኪ እናንብበው ቃሉ ምን እንደሚል። አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 17 ላይ በመልካም የሚያስተዳድሩ ሽማግሌዎች ይልቁንም በመስበክና በማስተማር የሚደክሙቱ እጥፍ ክብር ይገባቸዋል አለ። ለምን? ለምንድን ነው እጥፍ ክብር የሚገባቸው?
በህዝቡ መካከል ያሉ የናስ ቅጥር ናቸው። ህዝቡን እየጠበቁ ናቸው። እግዚአብሔር ህዝቡን በአገልጋዮቹ በኩል ነው የሚጠብቀው። እግዚአብሔር ይጠብቀኛል፣ እግዚአብሔር እረኛዬ ነው ብለን በእግዚአብሔር ላይ አላከን በመካከላችን እግዚአብሔር የናስ ቅጥር አድርጎ ያስቀመጣቸውን ደግሞ እንደ ተራ ነገር እየቆጠርን አይሆንም። ሐዋርያት ሥራ መጽሐፍ ምዕራፍ 20 ቁጥር 28 ላይ ምንድን ነው የሚላቸው? ቁጥር 27 እና 28 ላይ የእግዚአብሔርን ምክር ሁሉ ነግሬያቸዋለሁና ምንም አላስቀረሁባችሁም። ሐዋርያ ጳውሎስ ነው። የእግዚአብሔርን ምክር ሁሉ ነግሬያቸዋለሁና ምንም አላስቀረሁባችሁም፣ በገዛ ደሙ የዋጃትን የእግዚአብሔርን ቤተክርስቲያን ትጠብቋት ዘንድ ይላል። እግዚአብሔር በአገልጋዮቹ በኩል ቤተክርስቲያን ይጠብቃል። በገዛ ደሙ የዋጃትን የእግዚአብሔርን ቤተክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋው ሁሉና ለራሳችሁ ተጠንቀቁ ይላቸዋል። ለመንጋው ይጠነቀቃሉ፣ ለራሳቸው ይጠነቀቃሉ። በደሙ የዋጃትን የእግዚአብሔርን ቤተክርስቲያን ይጠብቃሉ። ስለዚህ እግዚአብሔር ቤቱን የሚጠብቀው ራሱ ብቻ ሳይሆን በአገልጋዮቹም በኩል ነው ቤቱን የሚጠብቀው። ስለዚህ አገልጋዮቹን እግዚአብሔር በቤተክርስቲያን ውስጥ ምን አድርጎ ነው ያስቀመጣቸው? የናስ ቅጥር አድርጎ ነው ያስቀመጣቸዋል። መዳናችን ቅጥራችን፣ አገልጋዮቻችን ደግሞ የናስ ቅጥራችን ናቸው። ቅጥርንም የሚያፈርስን እባብ ትነድፈዋለች። ቅጥሮቹን የተረዳ ክርስቲያን ያሸንፋል። ስንቶቻችንን መዳናችን ቅጥራችን እንደሆነ ገብቷል ለመዳናችን የሚገባውን ክብር እየሰጠን ያለ ነው? አብልጠን እየተጠነቀቅን ያለ ነው። አገልጋዮቻችን ቅጥሮቻችን እንደሆኑን አውቀን በቅጥር አይን የምናያቸው ስንቶቻችን ነን? የሆነ ኮንፈረንስ ሲመጣ ወይ የሆነ ጉባኤ ሲመጣ ተባርከንባቸው ቃል ሰምተን ዝም ብለን ደህና ሁኑ ደህና ሁኑ የምንባባል አድርገን እንደሱ ማየት የለባትም። እንደሱ የምታየው ከሆነ ቅጥርህን እንደሱ ነው እያየ ያለው ማለት ነው። ለካ ቅጥሮቼ ናቸው ብለን እንድናስተውል ያስፈልጋል። በዚህ ውስጥ እግዚአብሔርን ገብቷችኋልና እግዚአብሔር ይባረክ። ነዳፊያችሁን ሊነድፋችሁ የሚመጣውን አናውቀውም እኛ በየትኛው ቅጽበት በየትኛው ሰዓት፣ ምክንያቱም እሱ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራል ነው የሚለው። ዋናው ነገር ቅጥሩ በቦታው መኖሩን ነው እኛ ማረጋገጥ ያለብን እንጂ እሱ እባቡ በየት በኩል ነው የሚመጣው የሚለውን ነገር እኛ አናውቅም። ግን አንድ ነገር የምነግራችሁ ምንድን ነው፣ ከዛሬ ጀምሮ እኔና እናንተ ለመዳናችን ልዩ ክብር ይኖረናል። አብልጠን የምንጠነቀቅ እንሆናለን። እስከ ዛሬ የተጠነቀቃችሁም ሰዎች እስከ ዛሬ ከተጠነቀቅነው በላይ ከፍ አድርገን ለመዳናችን እንጠነቀቃለን። ለምን? ቅጥራችን ስለሆነ፣ ቅጥራችን ስለሆነ። ለአገልጋዮቻችን በሩቅ ላሉትም እግዚአብሔር ይመስገን እያሰባችሁ በየዓለሙ ሁሉ በተለያየ መንገድ እግዚአብሔርን ለማገልገል ደፋ ቀና የሚሉትን ዲያብሎስ ደግሞ በብዙ እንደሚዋጋቸው እያወቃችሁ ባርኳቸው፣ ጸልዩላቸው። የምትባርኳቸው የምትጸልዩላቸው ምክንያቱ ለእነሱ ሳይሆን ያንተ ቅጥር ነው፣ ያንቺ ቅጥር ነው፣ የኔና የእናንተ ቅጥሮች ናቸው። እግዚአብሔር ይባርካቸው። ይህችን ቤተክርስቲያን በበላይነት የሚያስተዳድሩትንም ሁሉ እግዚአብሔር ብዙ ጥበብ ይስጣቸው፣ ብዙ ማስተዋል ይስጣቸው። የከበረውን ከተዋረደው የሚለዩበት ብዙ ጸጋ በዚህ ብዙ ነገር በሚተረማመስበት አገር ላይ ነገሮችን ሁሉ በግልጽ የሚያዩበት እግዚአብሔር ከእግዚአብሔር በሆነ ነገር ይችን ቤተክርስቲያን የሚመሩበትን እግዚአብሔር ጥበብ ይስጣቸው። በየአካባቢውም ላሉ አገልጋዮች በሙሉ የእግዚአብሔርን ቃል የሚያመጡ የእግዚአብሔርን ቃል ለሕዝቡ የሚያደርሱትን በሙሉ እግዚአብሔር ይባርካቸው፣ እግዚአብሔር ይጠብቃቸው። የእኔና የእናንተ ቅጥሮች ናቸው። እስቲ ቅድም መዳኔ ቅጥሬ ነው እንዳላችሁ እስቲ እግዚአብሔር ወደ አእምሯችሁ አገልጋዮችን በሙሉ በጣም ብዙ ናቸው። መቼም አገልጋዮች በሕይወታችሁ ያለፉ አገልጋዮች በጣም ብዙ ናቸው። የከበረውን ከተዋረደው የሚለዩ አገልጋዮች ወስደን ቅድም ለመዳናችን ክብር እንደሰጠን እስኪ እነዚህን አገልጋዮች ጌታ ኢየሱስ በያሉበት እስቲ ትንሽ ደቂቃ ትንሽ ሰከንድ እንባርካቸው። ቅጥሬና የናስ ቅጥሬ ነህ ለካ ብላችሁ ባርኳቸው። ኢየሱስ ክርስቶስ ይመስገን። እግዚአብሔር ለቤቱ ስለሚያደርገው ነገር እናመሰግናለን። አንዳንድ ጊዜ እዚህም እዛም አንድ የሚመስላቸው ሰዎች አሉ። በባቢሎንም ችግር የሌለው በጽዮንም ችግር የሌለ የሚመስላቸው፣ እግዚአብሔር በጽዮን ነው ቅጥር ያስቀምጠው። ባቢሎንን እንደ ቅጥር የሚያይ፣ ከቤተ ክርስቲያን ውጪ፣ ከእውነት ውጪ፣ ከኢየሱስ ውጪ ቅጥር አለኝ ብሎ፣ ከመዳኔ ውጪ ቅጥር አለኝ ብሎ የሚያስቡ ሰዎችን ቅጥሩን የሚያፈርሰው ራሱ እግዚአብሔር ነው። ኤርሚያስ መጽሐፍ ምዕራፍ 51 ላይ ቁጥር 58ን አነባለሁ። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ሰፊው የባቢሎን ቅጥር ፈጽሞ ይፈርሳል፣ ረጃጅሞቹም በሮቿ በእሳት ይቃጠላሉ፣ የወገኖችም ድካም ከንቱ ትሆናለች፣ የአሕዛብም ስራ ለእሳት ትሆናለች፣ እነርሱም ይደክማሉ ይላል። እግዚአብሔር ይመስገን። በባቢሎን ያለውን ባቢሎንን እንደ ቅጥር ለሚያስቡ የባቢሎንን ቅጥር የሚያፈርስ ማንም ራሱ እግዚአብሔር ነው የሚያፈርሰዋል። እግዚአብሔር የተባረከው። በባቢሎን ቅጥር መመካት አይቻልም። ችግር የለውም፣ ይሄኛው ቅጥር ባይኖረኝ ያኛው ቅጥር ይኖረኛል አይባልም። እግዚአብሔር ከሰጠን ቅጥር በስተቀር ሌላ ሰዎች እንደ ቅጥር የሚመኩባቸው ነገሮች በሙሉ ዋጋ የላቸውም። የሚያፈርሳቸው ራሱ እግዚአብሔር። ስለዚህ እግዚአብሔር የሰጠንን ቅጥሮች መንከባከብ ነው ለእኔና ለእናንተ የሚጠቅመን። እግዚአብሔር የሰጠንን ቅጥሮች ነው አብልጠን ልንጠነቀቅ የሚያስፈልገን። ጌታ ኢየሱስ ክርስቶስ ስሙ ይባረክ። እግዚአብሔር እናመሰግናለን። አንድ ቃል ከዘካርያስ ምዕራፍ 2 ላይ ላንብብላችሁና በዚህ ቃል እጨርሳለሁ ማለት ነው። ሌላ ሶስተኛ ቅጥር ላሳያችሁ። ዘካርያስ መጽሐፍ ላይ ልንጠነቀቅ የሚገባን እግዚአብሔር የሰጠን ቅጥር ትንሽ ሐሳቡ ግልጽ እንዲሆንልን ከቁጥር 1 ላንብበው። ዓይኖቼንም አነሳው፣ እነሆም በእጁ የመለኪያ ገመድ የያዘ አንድ ሰው አየሁ። እኔም አንተ ወዴት ትሄዳለህ አልሁ። እርሱም የኢየሩሳሌምን ወርድና ርዝመት ስንት መሆኑን ሰፍሬ አይ ዘንድ እሄዳለሁ አለኝ። እነሆም ከኔ ጋር ይነጋገር የነበረው መልአክ ወጣ፣ ሌላም መልአክ ሊገናኘው ወጣ፣ እንዲህም አለው፣ ሩጥ፣ ይህንም ጎልማሳ እንዲህ በለው፣ ኢየሩሳሌም በውስጧ ካሉት ሰዎችና እንስሶች ብዛት የተነሳ ቅጥር እንደሌላቸው መንደሮች ሆና ትኖራለች። ሌላ ቅጥር አያስፈልጋትም ነው። ለምንድን ነው ቅጥር እንደሌላት መንደሮች የምትሆነው? እኔ በዙሪያዋ የእሳት ቅጥር እሆናለሁ፣ በውስጧም ክብር እሆናለሁ ይላል እግዚአብሔር ይላል። እግዚአብሔር ይመስገን። በጣም የሚገርም ነገር፣ የእሳት ቅጥር፣ የነሐስ ቅጥርና የመዳን ቅጥር። መዳናችን ቅጥራችን ነው። በሕዝቧ መካከል ያሉ አገልጋዮቿ ደግሞ የነሐስ ቅጥሮች ናቸው። እግዚአብሔር ደግሞ የእሳት ቅጥር ነው። ስለዚህ መዳኑን የሚያቃልል ሰው የመዳን ቅጥሩ ጠፋበት ማለት ነው። አገልጋዮቹን ደግሞ የሚያጣጥልና ለአገልጋዮቹ ቦታ የሌለው ሰው ደግሞ የናስ ቅጥር የለውም ማለት ነው። እነዚህን ሁለቱን ብቻ ይዞ ደግሞ የእግዚአብሔርን ነገር ደግሞ ከረሳ ደግሞ የእሳት ቅጥር ደግሞ የለህም ማለት ነው። ስለዚህ የመዳን ቅጥር አለ፣ የነሐስ ቅጥር አለ፣ የእሳት ቅጥር አለ። የእሳት ቅጥር የሚሆነው ማን ነው መሰላችሁ? ቁጥር 5 ላይ ምን ይላል መሰላችሁ? እኔ በዙሪያዋ የእሳት ቅጥር እሆንላታለሁ ነው የሚለው። በእንግሊዝኛው ምን ይላል? I ነው የሚለው። ብቸኛው ማለት ነው። እኔ ማለት person። እግዚአብሔር persons አይደለም። He's a person። I ነው፣ I ነው ያለው። እኔ I is a singular person ነው። እግዚአብሔር አንድ ብቻ ነው። እግዚአብሔር አንድ person። እግዚአብሔር በአምላክነት አንድ ሆኖ በ person ብዙ አይደለም ነው። በአምላክነትም he's one God፣ በ person ም ከመጣችሁ he's I፣ እኔ ነው የእሳት ቅጥር ሆናለሁ የሚለው። ምን ማለት መሰላችሁ? የአንድነቱ ምስጢር ቅጥራችን ነው። እኔ ቅጥር ሆናለሁ አለ። እነሱ አይደሉም ቅጥር የሚሆኑት፣ አንድ ብቻ ነው ቅጥራችን። የምን ቅጥር የሚሆንልን? የእሳት ቅጥር። በህዝቡ መካከል የነሐስ ቅጥር እግዚአብሔር አስቀምጧል። መዳን ሲሰጠን ደግሞ የመዳን ቅጥር አስቀምጧል።
እግዚአብሔር ደግሞ እሱ እኔ ብሎ የእሳት ቅጥር ሆኗል። እግዚአብሔርን አንድ ብቻ አድርገን እኔ ነው ያለው ብለን የምናመልከው የዶግማ ጉዳይ አይደለም። የአንድ ተቋም ዶግማ እያባበልን እየተንከባከብን አይደለም ያለነው። የቅጥር ጉዳይ ነው። የእግዚአብሔር አንድ የመሆን ምስጢር ያልገባቸው ሰዎች የጣሉት እግዚአብሔር አንድ ብሎ ማምለክን ወይም አለማምለክን አይደለም፣ ቅጥር ነው የጣሉት። እኔ ነው ቅጥር መሆነዋል። ስለዚህ የእግዚአብሔር አንድነት ጉዳይ ሊበላን ይገባል። በጣም በጣም የተለየ ስም ይሄ ምስጢር ስለገባኝ፣ የአንድነት ምስጢር ስለገባኝ በጣም አመሰግንሃለሁ፣ በጣም አከብረሃለሁ ብለን እግዚአብሔርን ልናከብረው ይገባናል። ምክንያቱም አንድነቱ ውስጥ ብዙ ነገር ነው ያለው። አንዳንድ ጥናቶች አጠናለሁ ከዚህ አንዳንድ ከዚህ ምንድነው ለንደን ውስጥ ካሉ ወጣቶች ጋር ስለ እግዚአብሔር አንድነት ያነሳናቸው አንዳንድ ነገሮች አሉ። እስኪ እነሱን ለምንድን ነው የእግዚአብሔር አንድነት ጉዳይ ቅጥር የሚሆነው? እኔ ቅጥር የሚሆነው እንዴት ነው? ያውም የእሳት ቅጥር። በመጀመሪያ እንደምታውቁት በያዕቆብ መጽሐፍ ምዕራፍ 2 ቁጥር 19 ላይ ምንድን ነው የሚለው? እግዚአብሔር አንድ እንደሆነ አንተ ታውቃለህ፣ መልካም ታደርጋለህ፣ አጋንንትም ደግሞ ያምናሉ ይንቀጠቀጡማል ይላል። ስለዚህ እግዚአብሔር አንድ የመሆን ጉዳይ የሆነ የኢትዮጵያ ሐዋርያዊት ቤተክርስቲያን ዋና doctrine ብለህ አይደለም ማሰብ ያለብህ። ዋና ቅጥሬ ነው። ማንን የምታንቀጠቀጥበት? ዲያብሎስን የምታንቀጠቀጥበት ቅጥር ነው። ይንቀጠቀጡማል ነው የሚለው። ስለዚህ ይሄ ሚስጥር ከሰው ላይ ሲወሰድ ቅጥሩ ነው እየተወሰደበት ያለው። ማንን የሚያንቀጠቀጥበት ቅጥር? ዲያብሎስን የሚያንቀጠቅጥበት ቅጥር ነው። ስለዚህ ነው ማይሰለቸን። ያኛውም ሰባኪ ይመጣል አንድ ነው ይላል፣ ያኛውም ይመጣል አንድ ነው ይላል። አሁን እኔም መጥቼ አንድ ልላችሁ ነው። ውይ በጌታ በኢየሱስ ስም እንደው ደህና የቅጥር ጉዳይ ነው፣ መዳን የቅጥር ነው ምናምን ሲለን አልነበር? አሁን መጥቶ እዛው ደግሞ ዞሮ ይሄ ነገር አይለቅም። እዚህም ጋር ይመጣል፣ እዚህም ጋር ይመጣል። እኔ ቅጥራችን ነው። እግዚአብሔር ይመስገን። እኔ ቅጥራችሁ ነኝ አለ። አይ ይሄ እግዚአብሔር አንድ የመሆን ጉዳይ አጋንንትን የሚያንቀጠቅጥ ስለሆነ ነው የእግዚአብሔር ቅጥር ቅጥራችን ነው የምንለው። ኢየሱስ ክርስቶስ ይባረክ። ሁለተኛው በማርቆስ ወንጌል ምዕራፍ 12 ላይ ከቁጥር 28 ጀምሮ ስናነብ ያንን ጸሐፊ ኢየሱስ ክርስቶስ ሲያነጋግረው የፊተኛይቱ ትእዛዝ ማናቸይቱ ናት ብሎ ሲለው አንድ ነው፣ እስራኤል ሆይ ስማ፣ ጌታ አምላካችን አንድ ጌታ ነው አለው። በቃ እሱ አይደለም። ይሄ ሰውዬ ጌታ አምላክ አንድ መሆኑ ሲገባው ኢየሱስ ክርስቶስ የመለሰለት መልስ ነው ዋናው ነገር። እግዚአብሔር ከትእዛዛት ሁሉ ፊተኛይቱን እስራኤል ሆይ ስማ አምላካችን እግዚአብሔር አንድ እግዚአብሔር ነው የሚለውን ያስቀመጠው ዝም ብሎ እግዚአብሔርን በቃ አንድ ነው ብቻ ብለን እንድንለው ሳይሆን ከዛ ጋራ የሚያያዝ ዋና ነገር ስላለ ነው። ምንድነው ያ ዋና ነገር? እስኪ እንየው። ማርቆስ ላይ የተጻፈውን ተመልከቱ። ምንድነው ያለው ጌታ ኢየሱስ ክርስቶስ ይህን ሰውዬ? ማርቆስ ምዕራፍ 12 ከቁጥር 32 ጀምሮ ጸሐፊውም መልካም ነው መምህር ሆይ አንድ ነው ከእርሱም በቀር ሌላ የለም ብለህ በእውነት ተናገርህ። በፍጹም ልብ፣ በፍጹም አእምሮ፣ በፍጹም ነፍስ፣ በፍጹም ኃይል እርሱን መውደድ ባልንጀራን እንደ ራስ መውደድ በሙሉ ከሚቃጠል መስዋዕትና ከሌላ መስዋዕት ሁሉ የሚበልጥ ነው አለው። ታዲያ ኢየሱስ ምን አለው? ቁጥር 34 ላይ ኢየሱስም በአእምሮ እንደመለሰ አይቶ አንተ ከእግዚአብሔር መንግስት የራቅህ አይደለህም አለው። ይሄ ነው አንድ ነው ከእርሱም በቀር ሌላ የለም ስትል አንተ ከእግዚአብሔር መንግስት የራቅህ አይደለህም። አንቺ ከእግዚአብሔር መንግስት የራቅሽ አይደለሽም። ለምን? አንድ ነው ከእርሱም በቀር ሌላ የለም ብለህ ስታምን ከእግዚአብሔር መንግስት ሩቅ አትሆንም። ይሄ ነገር ከውስጥ ሲጠፋ ከሐዋርያት ቤተክርስቲያን አይደለም የምትጠፋው፣ ከሐዋርያት ቤተክርስቲያን አይደለም የምትርቀው፣ ከእግዚአብሔር መንግስት ነው።
የምትቀርበውም ወደ እግዚአብሔር መንግስት ነው። ስትርቅም የምትርቀው ከእግዚአብሔር መንግስት ነው። ስለዚህ ኢየሱስ ክርስቶስ ይህን ሰውዬ ምንድን ነው ያለው? ወደ ማንተስ ሃይማኖት ቀርበሃል አይደለም ያለው፣ ወይም ከማንተስ ሃይማኖት አራክም አይደለም ያለው። አንተ ከእግዚአብሔር መንግስት የራቅህ አይደለህም አለው። ይሄ ምስጢር ሲገባን፣ የእግዚአብሔር አንድ የመሆን ምስጢር ሲገባን ቅጥራችን ነው። ለምን? ወደ እግዚአብሔር መንግስት የምንቀርብበት ምስጢር ነው እግዚአብሔር የሰጠን። የሆነ doctrine አይደለም የጫነብን። Doctrine ብዙ doctrine አለ በዓለም ላይ። ምንድን ነው የሚለየው? ይሄ የአንድነቱ ጉዳይ ምንድን ነው የሚለየው ካልክ፣ አንድ ነው ከእርሱም በቀር ሌላ የለም ስትል አንተ ከእግዚአብሔር መንግስት የራቅህ አይደለም የሚል መልእክት ይመጣልሃል። እግዚአብሔር የተባረከ ይሁን። ጌታ ኢየሱስ ክርስቶስ የተመሰገነ ይሁን። ስንቶቻችሁ ስለ እግዚአብሔር አንድነት ምስጢር ይገርማችኋል፣ ይደንቃችኋል? ስንቶቻችሁ ናችሁ ይህን ምስጢር የምትንከባከቡት? ይሄ ነገር የተሰጠኝ ከእግዚአብሔር መንግስት እንዳልርቅ ነው ብለን የምናምን ስንቶች ነን? ይሄ ነገር በዚህ መልኩ የገባን ስንቶቻችን ነን? ቅጥራችን ነው፣ ቅጥራችን ነው። ጠዋትም ማታም በቤትህ በደጃፍ በሮች ላይ ጻፈው የተባለው ለምንድን ነው? ቅጥርህ ስለሆነ ነው። ጌታ ኢየሱስ ክርስቶስ ስሙ ይባረክ። በመጽሐፍ ቅዱሳችን በሌላ ቦታ ላይ ስታነቡ ምንድን ነው የሚለው? ዘዳግም መጽሐፍ ምዕራፍ 6 ላይ እኮ እኛ ከቁጥር 4 ነው የምንጀምረው እንጂ እስራኤሎች ስማ ብለን ነው እንጂ ለምንድን ነው ይሄ የተሰጠው የሚለውን ቁጥር 3 ላይ ምንድን ነው የሚለው? መልካም እንዲሆንልህ ነው የሚለው። መልካም እንዲሆንልህ አምላክ እግዚአብሔር በሰጠህ ምድር ላይ እንድትበዛ፣ ወተትና ማር በምታፈሰው ምድር ላይ እጅግ እንድትበዛ ታደርጋት ዘንድ ጠብቅ። እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው። ምን እንዲሆንልህ ነው? መልካም እንዲሆንልህ ነው። ስለዚህ ነው ቅጥራችን። እኔ ቅጥር እሆንላችኋለሁ አለ። እኔ ብቻዬን አንዱ ቅጥራችን ነው። ለምንድን ነው አንዱ ቅጥራችን የሚሆን ያለው? ዲያብሎስን የሚያንቀጠቅጥበት ነው። ወደ እግዚአብሔር መንግስት የምንቀርብበት ነው። መልካም የሚሆንልን። ከዚህ ሁሉ በላይ ደግሞ አንደኛ ቆሮንቶስ ምዕራፍ 12 ላይ ምን ይላል መሰላችሁ? እግዚአብሔር አንድ ነው ስንል እግዚአብሔር ለኔ ሁሉ በሁሉ ነው ማለት ነው። አንደኛ ቆሮንቶስ ምዕራፍ 12 ላይ እንደዚህ ብዬ አነበዋል። አንደኛ ቆሮንቶስ ምዕራፍ 12 ላይ ይሄ ሊሰለቸን የማይገባ ሁልጊዜ ልንደነቅ ልንገረምበት የሚገባ ቅጥራችን ነው። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 4 ላይ የጸጋ ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው። አገልግሎት ልዩ ልዩ ነው፣ ጌታም አንድ ነው። አሰራርም ልዩ ልዩ ነው። ሁሉን በሁሉ የሚያደርግ፣ ሁሉን በሁሉ የሚያደርግ እግዚአብሔር ግን አንድ ነው። እግዚአብሔር አንድ ነው ስትል ምን እያልክ ነው? ሁሉን በሁሉ የምታደርገው አንተ ነህ ማለት ነው። ሁሉን በሁሉ የሚያደርግ እግዚአብሔር ግን አንድ። ጌታ ኢየሱስ ክርስቶስ ይመስገን። ለእያንዳንዱ ለአንቺ ሁሉን በሁሉ የሚያደርግ፣ ለአንተ ሁሉን በሁሉ የሚያደርግ፣ ለእኔ ሁሉን በሁሉ የሚያደርግ እግዚአብሔር ግን አንድ ነው። እግዚአብሔር አንድ ነው ስትል መልካም እየሆነልህ ነው። እግዚአብሔር አንድ ነው ስትል ወደ እግዚአብሔር መንግስት እየቀረብክ ነው። እግዚአብሔር አንድ ነው ስትል አንተ ለእኔ ሁሉ በሁሉ ነህ እያልን ነው። አንድ የመጨረሻ ልጥቀስላችሁና አበቃለሁ። እግዚአብሔር አንድ ነው ስትል ንጉሴ አንተ ነህ እያልን ነው። የነገስክብኝ፣ በእኔ ላይ የነገስከው አንተ ብቻ ነህ እያልን ነው። እግዚአብሔር ይመስገን። እግዚአብሔር ሳይነግስብህ እግዚአብሔር አንድ ነው ማለት አትችልም። ሲነግስብህ ነው አንድ ነው የምትለው። እግዚአብሔር በአንተ ላይ የመንገሱ ምልክት ነው። አንተ እግዚአብሔር አንድ ነው የሚለው ነገር ውስጥህ የሞላበት ምክንያቱ እግዚአብሔር በአንተ ላይ የመንገሱ ምልክት ነው። ዘካርያስ መጽሐፍ ምዕራፍ 14 ሁላችሁ የምታውቁት ቃል አለ። ዘካርያስ ምዕራፍ 14 ቁጥር 9 ላይ ምንድን ነው የሚለው? እግዚአብሔር በምድር ሁሉ ላይ ይነግሳል ይላል። ሲነግስ በዚያን ጊዜ ምንድን ነው የሚሆነው አለ? እግዚአብሔር አንድ ስሙም አንድ ይሆናል አለ። ሲነግስ ነው።
ምን ሆኜ ነው እኔ ግን አንድ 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 የሚያስብለኝ አንድነቱ የገባኝ? እኔ ልንገርህ፣ ለምን መሰለህ አንዳንድ የምትለው? ነግሶብህ ነው። ልክ እሱ መንገስ ትቶ የሰው ትምህርት ሲነግስብህ ያኔ የሰው ትምህርት የነገሰብህን ማለት ትጀምራለህ። ባለ አራቱ ሲነግስብህ ባለ አራት አራት ማለት ትጀምራለህ። ባለ ሶስት ሲነግስብሽ ሶስት ማለት ትጀምራለሽ። እግዚአብሔር ሲነግስብህ ግን በምድሩ እግዚአብሔር ይነግሳል። ምድር የምትጠብቀው እሱ ነው። አንድ ቀን በአንተ ላይ፣ በአንቺ ላይ፣ በእኔ ላይ ብቻ ሳይሆን እግዚአብሔር በምድር ሁሉ ላይ የሚነግስበት ጊዜ ይመጣል። ያኔ እግዚአብሔር በምድር ሁሉ ላይ ሲነግስ ምልክቱ እግዚአብሔር አንድ ስሙም አንድ ነው፣ ምድር ሁሉ የምትለው። ዛሬ በአንቺ ላይ ስለነገሰ፣ በእኔ ላይ ስለነገሰ፣ በአንተ ላይ ስለነገሰ እኔና አንተ አንድ ነው እያልን ነው። እግዚአብሔር አንድ ስሙም አንድ ነው እያልን ነው። ምክንያቱ ምንድን ነው? ስለነገሰብህ ነው። እግዚአብሔር ሲነግስብህ ነው የሚሆነው። ቅጥራችን ነው። መዳናችን ቅጥራችን ነው። አገልጋዮቻችን የናስ ቅጥሮች ናቸው። እግዚአብሔር አንዱ እግዚአብሔር እኔ ያለው ደግሞ የእሳት ቅጥራችን። ይህንን ምስጢር ልንንከባከብ፣ ይህን ምስጢር ልናስተውል፣ ይህን ምስጢር በጥንቃቄ ልንይዝ ይገባናል። ቅጥራችን ነው። ከጨለማ፣ ከአጋንንት፣ ከዲያብሎስ አሰራር በሙሉ የምንጠበቀው እግዚአብሔር በሰጠን ቅጥር ነው። ቅጥሩ ከፈረሰስ? ቅጥሩ ሲፈርስ እባቡ ይነድፋል። ስለዚህ እዚህ ላላችሁ ወንድሞቼና እህቶቼ አጭር ጸሎት ጊዜ እንዲኖረን እጠይቃለሁ። ለአንድ ደቂቃም ለሁለት ደቂቃም ብትሆን በያለንበት በርከክ ብለን ቅጥሩን ከሚያፈርሱት ወገን እንዳልሆን ጌታ ኢየሱስ እርዳኝ። ለቅጥር የሰጠኸኝን ነገሮች ቅጥሮች አድርገህ የሰጠኸኝን የመድኃኒን ቅጥር፣ የነሐሱን ቅጥር፣ የእሳቱን ቅጥር በማስተዋል ይዤ በሕይወቴ ዘመን እንድኖርና የእግዚአብሔር መንግስት ወራሽ እንደሆን እርዳኝ ብለን እንጸልያለን። እነዚህ ባለሁበት በርከክ እላለሁ። እናንተም በያላችሁበት በርከክ ብላችሁ አንድ ሁለት ደቂቃ በእግዚአብሔር ፊት እንውደቅ። እግዚአብሔር ይስጥልኝ።
ነፍሴ ደስ ይበልሽ በርቺ፣ እስካለሽም ድረስ ተደሰቺ እያሉ መጽናናት አያዋጣም፣ ኢየሱስ ሲመጣ ምክንያት አይሰጥ እያሉ መጽናናት አያዋጣም፣ ኢየሱስ ሲመጣ ምክንያት አይሰጥም። ዝንጉ ሰው በፊት አይገባም፣ አይገባም፣ አይገባም። እኔም ተስፋ አድርጌ እንደ አብርሃም መጓዝ ነው ምርጫዬ ካንተ ጋር። እኔም ተቀድሼ እንደ ማርያም መኖር ነው ምኞቴ።